እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት የዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉን like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ ከቅርብ ጊዜ ወዲህ የሚመላለስ ዜና አለ እና እሱን ተከትሎ በጣም ብዙ ሰዎች በ The Ethiopian Economist View በሚለው በቴሌግራም እና በፌስቡክ page ላይ እንዲሁም በኢሜይል መልእክት ልካችሁልኛል። እሱ መልእክቱ ምንድን ነው? እንግዲህ ኢትዮጵያ የስንዴ ምርትን ወደ ውጭ ኤክስፖርት ለማድረግ እቅድ እንዳላት በተደጋጋሚ ስታቀርብ ነበር። እንግዲህ ላለፈው አንድ ዓመት በሙሉ ሲነሳ የነበረ ሀሳብ እንደሆነ ይታወቃል። በሚቀጥለው ዓመት ኤክስፖርት አደርጋለሁ የሚል ፕሮግራም ነበረ። ወይም ደግሞ ኤክስፖርት ለማድረግ ስራዎችን ሰርተናል፣ ምርቶችን አምርተናል። እንግዲህ በኩታ ገጠም በበጋ በጣም ከፍተኛ ስንዴ አምርተናል። ስለዚህ ስንዴ ኤክስፖርት እናደርጋለን፣ በሚቀጥለው ዓመት አናስገባም የሚል 2014 ላይ ተደጋጋሚ ዜና ይወጣ ነበር። እንግዲህ የመስክ ጉብኝትም እንግዲህ ባለስልጣናቶች ሲያደርጉ በተደጋጋሚ ይታይ ነበር እና በተደጋጋሚ የሚነሳው ሀሳብ ምንድን ነው? Really ኢትዮጵያ ኤክስፖርት የማድረግ ደረጃ ላይ ደርሳ ነው ወይ ስንዴ ኤክስፖርት የምታደርገው የሚል በጣም ብዙ ጥያቄዎች ይመጣሉ። እንግዲህ ብዙ ሰዎች መልስ መልሰውበት ሊሆን ይችላል። አሁን ደግሞ በቅርቡ እንግዲህ ኢትዮጵያ ኤክስፖርት የምታደርገው ለጎረቤት ኬንያ መሆኑን የተወሰነ የዜና highlight ተከትሎ በጣም ብዙ ሰዎች እንግዲህ በማህበራዊ ሚዲያም ሲቀባበሉ ነበር። ለእኔም በጣም ብዙ ሰዎች መልእክት ልከውልኛል። ኢትዮጵያ ለአስቸጋሪ የሰብአዊ ድጋፍ ከዩክሬንም ከሌሎች ሀገራቶችም ስንዴ በእርዳታም በድጋፍም እየጠየቀች ያለች ሀገር ሆና ሀገር ውስጥ ያለው የዋጋ ንረት በጣም ከፍተኛ ሆኖ ስንዴ ተርፏት ነው ወይ ለጎረቤት ሀገር even ለመሸጥ የምታስበው የሚል ጥያቄዎች በተደጋጋሚ መጥተዋል። እንግዲህ የኔን ምልከታ፣ የግሌ ምልከታ አቀርብላችኋለሁ። የግሌ ምልከታ ብቻ ሳይሆን ደግሞ ከ principle አንጻር የትኛው ደረጃ ላይ የደረሰ ሀገር ነው ኤክስፖርት ማድረግ ያለበት የሚለውንም እንነጋገራለን። እንግዲህ ኤክስፖርት የሚለው ሀሳብ የመጣው በጣም ረጅም ጊዜ የሆነ ነው። ከአስተምህሮት ደረጃ እንኳን ብንነሳ ማለት ነው። አይደለም ለምሳሌ እንግዲህ በጣም በረጅም ጊዜ ከ150 ምናምን ዓመት በፊት የነበሩ ኢኮኖሚስቶች የሚያስቡት ሀሳብ ነበረ። ለምሳሌ እነ ሮበርት ማልተስ የሚያስቡት ሀሳብ አለ። እሱ ምንድን ነው? አንድ ሀገር ባላት መሬት ላይ እና ላላት ሕዝብ በበቂ መልኩ አምርታ ራሷን ትመግባለች። ማምረት የማትችል ከሆነ፣ የማምረት አቅሟ በጣም ደካማ የሚሆን ከሆነና የሕዝብ ቁጥሩ በፍጥነት የሚያድግ ከሆነ አምርታ ዜጎቿን ሕዝቦቿን ለመመገብ ትቸገራለች የሚል ሀሳብ ረጅም ጊዜ የቆየ ሀሳብ ነበር። ስለዚህ ምንድን ነው የሀገራቶች ኃላፊነትን ምን እየሆነ ቆይቷል? ያላቸው መሬት በመጠቀም፣ ምክንያቱም በመጀመሪያ ላይ ሰዎች ማምረት የጀመሩት፣ ሀገራት ማምረት የጀመሩት የግብርና ምርት እንደሆነ ይታወቃል። የምግብ የህልውና ጉዳዮችን ነው ያመርቱ የነበረው። ከዛ በኋላ ነው ወደ ቴክኖሎጂ፣ ወደ ኢንዱስትሪ ግብአቶች እያደገ የመጣው። በምግብ ላይ ግን፣ የምግብ ራስን መቻል ላይ ግን እንግዲህ ባለው መሬት ያለውን አቅም በመጠቀም ማምረት። ስለዚህ ሁለት ሀሳቦችን ያጠነጥኑ ነበረ። በጣም በከፍተኛ መጠን የማምረትና የምርት መጠንን ማሳደግ የሚልና ምርቱ የሚቀርብለትን፣ ምርቱን የሚፈልገውን የማህበረሰብ ቁጥር ደግሞ adjust ማድረግ የሚል ሀሳብ ያቀርባሉ። የህዝብ ቁጥሩ በጣም በከፍተኛ እንዳይጨምር፣ ከምርቱ አንጻር በጣም ከፍተኛ እንዳይሆን adjustment መሰራት አለበት። በቀላሉ arithmetically የሚያድገውን የምርት መጠንና geometrically የሚያድገውን የህዝብ ቁጥር ማጣጣም የሚቻልበትን ስትራቴጂ ሀገራቶች ለመንደፍ ይሞክሩ ነበር። ላለፉት በጣም ብዙ ዓመታቶች እሱ ነበር ስትራቴጂው። እንግዲህ ላለፉት 150 ዓመታቶች ደግሞ ይሄ ሁኔታ እየተለወጠ ነው። በ principle ደረጃ እየተለወጠ እየተለወጠ መጥቷል። ምን የሚባል ሀሳብ መጥቷል? እንግዲህ እነ ሪካርዶ የሚያስቡት ሀሳብ አለ። ሪካርዶ የሚባል ኢኮኖሚስት አለና አንድ ሀገር comparative advantage ካላት ከሌሎች ሀገራቶች ጋር በ export ና በ import ልትገናኝ ትችላለች፣ የማምረት ግዴታ ውስጥ መግባት ላይጠበቅባት ይችላል የሚል ደግሞ ሀሳብ መጣ። ስለዚህ ስንዴ ማምረት የማትችል ሀገር ስንዴ ማምረት አልቻልኩም ወይ ደግሞ ስንዴ ለማምረት የሚያስፈልገው ውሃ የለኝም በሚል ጭንቀት ውስጥ መግባት የለባትም። እሷ comparative advantage የተሻለ እድል ያላትን ምርት ታመርታለች። ነገር ግን የተሻለ አቅም የሌላትን፣ የተሻለ እድል የሌላትን ምርት ደግሞ ከሌሎች ሀገራቶች ትገዛለች የሚል ሀሳብ አለ። ስለዚህ ምንድን ነው export ና import የሚባሉ ሀሳቦች መጡ ማለት ነው። የማልተስ ሀሳብም አንደኛው ከብዙ ጊዜያቶች በኋላ መሻሻል ያስፈልገዋል የሚባለው የ import ና የ export ሀሳብ መምጣቱ ነው። አንድ ሀገር ለማምረት ብቻ መገደድ የለባትም። መግዛት የሚችል አቅም እስከፈጠረች ድረስ ልትገዛው ትችላለች። ለምሳሌ ስንዴ፣ 1 ቶን ስንዴ ለማምረት ኢትዮጵያ ያለባት የ production cost፣ 1 ቶን ስንዴ ለማምረት ያለባት የ production cost እና ስንዴን ከሌሎች ሀገራቶች ለማምጣት የሚኖረው cost ዝቅተኛ ከሆነ ማምረት አይጠበቅባትም ማለት ነው። ለምን? ያላትን ካፒታልና ያላትን የማምረት አቅም ወደ ሌሎች comparative የተሻለ በዝቅተኛ cost ና በከፍተኛ መጠን ማምረት ወደምትችለው ምርት ፊቷን ማዞር አለባት ይባላል ማለት ነው። Principle ኡ እሱ ነው። Comparative advantage principle የሚባለው እሱ ነው። ለምሳሌ በዓለም ላይ ሁሉም ሀገራቶች ነዳጅ አያመርቱም። ጥቂት ሀገራቶች ነዳጅ ያመርታሉ። ነዳጅ ማምረት የማይችሉ ሀገራቶች በጣም ከፍተኛ ጭንቀት ውስጥ አይወድቁም። ነዳጅ መግዛት የሚችለውን አቅም ነው የሚፈጥሩት። ምናልባት ማምረት የሚችሉት ሌላ ሊሆን ይችላል፣ መኪና ሊሆን ይችላል የሚያመርቱት። ነዳጅ የሚያመርቱ ሀገራቶች ደግሞ መኪና ማምረት ላይችሉ ይችላሉ። ነዳጅ የሚያመርቱ ሀገራቶች ነዳጅ የማምረት አቅማቸውን ከፍተኛ እያደረጉ ነዳጅ ይልካሉ። ነዳጅ የሚገዙ ሀገራቶች ደግሞ መኪና የማምረት አቅም ከሆነ ያላቸው መኪና የማምረት intensive አቅማቸውን በመጠቀም ደግሞ መኪናዎቻቸውን ሸጠው ነዳጆቻቸውን ይገዛሉ ማለት ነው። ስለዚህ ሁሉንም ምርት በዓለም ላይ አሟልቶ ያለ ሀገር የለም። ሁሉንም የሚያመርት ሀገር የለም። ሁሉንም በርካሽ ሁሉንም በበቂ መጠን ማምረት የሚችል ሀገር ሊገኝ አይችልም። ስለዚህ መሸጥ መግዛት የሚባሉ ግንኙነቶች የቆዩ ግንኙነቶች ናቸው፣ ደግሞ ወደፊት የሚቆዩ ግንኙነቶች ናቸው። ስለዚህ ምንድን ነው በጣም የተትረፈረፈ ምርት ሲተርፍ መላክ የሚባል የ comparative advantage አስተሳሰብ የለም ማለት ነው። አንድ ሀገር ውስጥ አንድ ምርት መቆየት መኖር የሚገባው affordable በሆነ ዋጋ፣ ሰዎች መሸመት በሚችሉት ዋጋ እዛች ሀገር ኢኮኖሚ ላይ እንዲኖር ይመከራል። እንዲኖር ይመከራል። በተመጣጣኝ ዋጋ፣ ተመጣጣኝ የሚባለው የዋጋ range ላይ የሚቆይ ምርት እንዲኖር ይመከራል። ከዛ በላይ excess ምርት ካለ፣ ከዛ በላይ በጣም ተጨማሪ ምርት ካለ ለሌሎች ሀገራቶች ኤክስፖርት እያደረገ የትርፍ ማትረፍ፣ ገንዘቦችን ማግኘት፣ ደግሞ ማከማቸት የሚያስፈልግ ከሆነ ደግሞ የገንዘብ አቅሞቻቸውን ማሳደግ፣ ደግሞ ሌላ መሸመት የሚፈልጉት ካለ ደግሞ ለመሸመት የሚሆናቸውን ገንዘብ create ስላደረጉ ሸምተው እንዲያስመጡ ይመከራል። ታዳጊ ሀገራቶች አንድ ችግር አለባቸው። የካፒታል ችግር አለባቸው። የካፒታሉ ችግር ደግሞ የሚነሳው ምንድን ነው? የውጭ ምንዛሬ በቂ ካለመፍጠራቸው አንጻር ካፒታል የሚባሉ good ኦች፣ ለማምረቻ የሚያገለግሉ መሳሪያዎች በብዛት እጆቻቸው ላይ የላቸውም። እሱ ብቻ ሳይሆን መሰረታዊ የሚባሉ ምርቶቻቸውን በበቂ መልኩ፣ በጣም መሰረታዊ የሚባሉት፣ አስፈላጊና በጣም አስፈላጊ የሚባል የምርት አይነት አለ ለአንድ ሀገር ኢኮኖሚ ማለት ነው። ስለዚህ በጣም አስፈላጊ የሚባለውን በበቂ መልኩ ማምረት አይችሉም። ስለዚህ ምን ያደርጋሉ? አገራቸው ውስጥ እጥረት ያለባቸው ምርት ቢሆኑም እነሱን ወደ ውጭ ልከው በሚገኘው ውጭ ምንዛሪ በጣም መሰረታዊ የሚባለውን፣ ቅድሚያ ሊሰጠው ይገባል የሚባለውን ምርት ደግሞ ያስመጣሉ። ይሄ አሰራር፣ ይሄ ታክቲክ በጣም የተለመደ ነው ኢኮኖሚ ውስጥ። ስለዚህ በጣም የተትረፈረፈ ምርት ብቻ አይደለም ለውጭ ገበያ የሚያቀርቡት። ለምሳሌ እንውሰድ። በጣም ዝቅተኛ መድኃኒት የማምረት አቅም ያለው አንድ ኢኮኖሚ ቢኖር፣ ደግሞ ለ military የሚያስፈልገው ምርት በበቂ መልኩ ማቅረብ የማይችል ኢኮኖሚ ቢኖር፣ ለትምህርት የሚያስፈልጉ ግብዓቶችን በበቂ መልኩ ማቅረብ የማይችል ኢኮኖሚ ቢኖር፣ አገር ውስጥ እጥረት ያለበትን ምርትም እንኳን ቢሆን ሸጦ በጣም መሰረታዊ የሚባሉትን መድኃኒት፣ የትምህርት ቁሳቁስ፣ የደህንነት ማስጠበቂያ ግብዓቶችን ሊሸምት ይችላል። Logically ሊሸምት ይችላል እንደሱ። አይ አልበቃኝም አልሸጥም የሚል ከሆነ መድኃኒት ማግኘት አይችልም። ስለዚህ የሰዎች ሕልውና ወደ ሞት እንዲያዘነብር ሊሆንበት ይችላል። አይ በቂ አይደለም፣ ሀገር ውስጥ በቂ አቅርቦት ስለሌለ መሸጥ አልችልም ቢል ለመከላከያ ወይ ደግሞ ለጥበቃ የሚያስፈልገውን ግብዓት ማስገባት አይችልም። አይ በቂ አላመረትኩም፣ ስለዚህ ኤክስፖርት አድርጌ የውጭ ምንዛሬ አላገኝም ቢል ድንቁርናን ለመታገል የሚያስፈልገውን የትምህርት ግብዓቶች ወደ ሀገር ውስጥ ማስገባት አይችልም። ስለዚህ የሚነሳው ክርክር ምንድን ነው? ምርቱ በቂ ሲሆን ነው ወይ አንድ ሀገር ወደ ውጭ መላክ ያለበት የሚለውና አይ በጣም መሰረታዊ የሚባሉ ቁሶችን ለማስመጣት እጥረትን ቢኖርበት ኤክስፖርት አድርጎ የውጭ ምንዛሬ ማምጣት አለበት ነው ወይ የሚሉት ሁለት መከራከሪያ ሀሳቦች አሉ። ስለዚህ ብዙዎቹ የሚያነሱት ምንድን ነው? Really ኢትዮጵያ ተርፏት ነው ወይ ስንዴ? አገር ውስጥ ያለው የስንዴ እጥረት እየታወቀ በቂ ስንዴ ሳይኖር ለኬንያ፣ ለጎረቤት ኬንያም ደግሞ ለጎረቤት ኬንያ ስለሆነች ሳይሆን ለሌሎች ሀገራቶች ኤክስፖርት ማድረግ ነበረባት ወይ ደግሞ ወይም አለባት ወይ ወይም እሱ ፕሮግራም ውስጥ መምጣት አለባት ወይ የሚል ሀሳቦች ያው ብዙ ሰዎች ያነሳሉ። እንግዲህ በ principle ደረጃ ልክ ነው፣ የሰዎቹ ሀሳብ ልክ ነው። እነሱ የሚረዱት እዚህ ሀገር ውስጥ የስንዴ እጥረት አለ። የስንዴ እጥረት ለመኖሩ ምልክቶች የዳቦ ዋጋ በጣም በከፍተኛ ሁኔታ እንደሚጨምር ያውቃሉ። የሌሎችም በስንዴ የሚሰሩ ምርቶች ዋጋቸው በጣም እንደሚጨምር ያውቃሉ። የጤፍ ዋጋ የሚጨምር እንኳን ቢሆን substitute good ነው ተብሎ የሚታሰበው ስንዴ ነው፣ ዳቦ ነው። ነገር ግን substitute እንኳን ለማድረግ የሚቸገሩበት ደረጃ ላይ እንደሆኑ ይረዳሉ። ደግሞ ለሰብአዊ ድጋፍ ለሚያስፈልጋቸው ሰዎች በከፍተኛ መጠን ስንዴ ከውጭ ሊገባ እንደሚችል ደግሞ ይረዳሉ። ስለዚህ በበቂ ሁኔታ እዚች ሀገር ውስጥ ስንዴውን አምርቶ መመገብና መጠቀም አይሻልም ወይ የሚል ሀሳብ ቢያነሱ በ principle ደረጃ መጥፎ አይደለም። ነገር ግን የኢትዮጵያ ኢኮኖሚ በጣም ብዙ የ capital good እጥረት ያለበት ኢኮኖሚ ነው። ከ18 ቢሊዮን ዶላር በላይ ሸመታ የሚያከናውን ነው። ከሚሸምታቸው መካከል ደግሞ በጣም መሰረታዊ የሚባሉ ትልልቅ ድርሻ ይወስዳሉ። የነዳጅ ሸመታው በጣም ከፍተኛ ነው። ከ3 ቢሊዮን ዶላር በላይ የነዳጅ ሸመታ ያለበት ነው። የአፈር ማዳበሪያ በጣም በከፍተኛ ሁኔታው የሚሸምት ነው። የኮንስትራክሽን ማቴሪያሎች በጣም በከፍተኛ ሁኔታ የሚሸምት ነው። ለግብርና የሚያስፈልጉ ግብአቶችን በከፍተኛ ሁኔታ የሚሸምት ነው። የትምህርት ቁሳቁሶች በጣም በከፍተኛ ሁኔታ ሸምቶ የሚያስገባ ነው። መድኃኒትም በተመሳሳይ በጣም በከፍተኛ ሁኔታ ሸምቶ የሚያስገባ ነው። ስለዚህ የኢትዮጵያ ኢኮኖሚ እያወዳደረ ያለው ምንድን ነው? በጣም መሰረታዊ የሚባሉ ሸመታዎችን ለመሸመት የውጭ ምንዛሪ ያስፈልገኛል የሚል principle ይዞ እየተንቀሳቀሰ እንደሆነ እንደዚሁ ይሰማኛል። ዋናው ጽንሰ ሀሳብ መሆን ያለበት አገር ውስጥ በጣም በበቂ የተትረፈረፈ ምርት ባይኖርም ኤክስፖርት ማድረግ የለበትም የሚለው ሳይሆን ኤክስፖርት በጣም ነው የሚበረታተው። ሁሉም ነገር አንድ ሀገር ኢኮኖሚ ላይ በጣም በቂና የተትረፈረፈ ስለሆነ ኤክስፖርት ይደረጋል ብሎ ማሰብ በጣም አስቸጋሪ ነው። እንደዛ ሊታሰብ አይችልም። የእውነቱን እንነጋገር ከተባለ ቡና የኢትዮጵያ ገበያ ውስጥ በበቂ ሁኔታ እየቀረበ ነው፣ affordable በሚባል ዋጋ እየቀረበ ነው ብሎ መናገር አይቻልም። እዚህ ሀገር ውስጥ excess የሆነ ቡና አቅርቦት አለ ሊባል አይችልም። 1 ኪሎ ቡና ከ500 ብር በላይ ሰዎች ይሸምታሉ። የብዙ ሰዎች ሕይወት የቡና ንግድና የቡና ሰንሰለቶች ላይ በሙሉ እንዳረፈ ይታወቃል። በውጭ የሚሸጥ ቡና አገር ውስጥ ከሚሸጥ ቡና በጣም ረክሶ እንደሚሸጥም ይታወቃል። ከዚህ ቀደም አቅርቤላችኋለሁ ተመልካቾች። ቡና በውጭ ገበያ equivalently ብንለካው፣ ወደ ብር ብንመነዘረው የሚሸጥበት ከ3ና ከ4 ዶላር በላይ በኪሎ የማይበልጥ ነው። ብትሰሩት ምናልባት 100 ምናምን 200 ብር በማይሞላ ነው የሚሸጠው። ኢትዮጵያ ውስጥ ደግሞ በ500 ብር ለዛውም ያንን የሚያክል ጥራት ባልጠበቀ መልኩ እንደሚሸጥ ይታወቃል። ነገር ግን አገር ውስጥ በዋጋ ደረጃ በጣም ውድ ነው፣ በቂ አይደለም እየቀረበ ያለው፣ ስለዚህ ለውጭ ገበያ መቅረብ የለበትም ሊባል ግን አይችልም። ከ1.4 ቢሊዮን ዶላር በላይ ከቡና ምርት ኤክስፖርት ይገኛል። ይሄ 1.4 ቢሊዮን ዶላር በጣም ብዙ የ capital good ኦች ሊገዛበት እንደሚችል ግልጽ ነው። የ construction material ኦች ተገዝተው ሊመጡ እንደሚችሉበት ግልጽ ነው። በጣም ከፍተኛ መድኃኒት ተገዝቶ ሊመጣበት እንደሚችል ግልጽ ነው።
የትምህርት ግብአቶች ተገዝተው ሊመጡበት እንደሚችሉ ግልጽ ነው። እነዚህ ተገዝተው የሚመጡበት ለረጅም ጊዜ የኢትዮጵያ ኢኮኖሚ በጣም ጠንካራ መሰረት ላይ እንዲያርፍ፣ መሰረተ ልማቶች እንዲሟሉ ደግሞ እድል እንደሚፈጥር ማሰብ በጣም አስፈላጊ ነው። የብዙ ሀገራቶች የ export trend እዛች ሀገር ውስጥ ስለተትረፈረፈ አይደለም። ብዙ እንደዛ ከሆነማ በጣም ብዙ ድሃ ሀገራቶች እኮ ኤክስፖርት የማድረግ አቅም ሊኖራቸው አይችልም ነበር። ኤክስፖርት የማድረግ አቅም ሊኖራቸው አይችልም ነበር። ምክንያቱም ሀገራቸው ውስጥ በጣም ከፍተኛ እጥረት እንዳለ ይታወቃል። የግብአት እጥረት እንዳለ ይታወቃል። ከፍተኛ የዋጋ ንረት እንዳለባቸው ይታወቃል። ስለዚህ አምርታችሁ ብሉ ይሆናል ማለት ነው ምክሩ። ነገር ግን በተግባር ደረጃ እንደሱ እንደማይሆን ይረዳሉ። የውጭ ምንዛሬው ሌሎች መሰረታዊ የሚባሉ ቁሶቻቸውን ሸምተው ማስገባት እንደሚችሉ ስለሚታወቅ አንዳንድ ሀገራቶች ውስን ምርቶችን ይከለክላሉ። ለምሳሌ የቻይና እስያ አንዳንድ ገበያዎች ሩዝ ከቻይና ገበያና ከአንዳንድ እስያ ሀገራቶች ውጪ ለሌላው ዓለም እንዳይሸጥ ይከለክላሉ። በጣም በሌሎቹ የ manufacture sector፣ በኢንዱስትሪ ሴክተሮቻቸው የውጭ ምንዛሬ ግኝታቸውና ኤክስፖርታቸው በጣም እያደገ ሲመጣ ሩዝ ኤክስፖርት መደረግ የለበትም። ሩዝ ቢያንስ ትንሹ ለሰዎች በምግብነት የሚቀርብ መሰረታዊ ቁስ ነው። ስለዚህ እዚህ መሰረታዊ ቁስ ላይ ህዝባችን መቸገር የለበትም። ስለዚህ ሩዝን ኤክስፖርት ተደርጎ የሚገኘው የውጭ ምንዛሬ ይቅርብን። ነገር ግን ሌላው የኤክስፖርት አቅሞቻችንን በጣም እያሳደግን፣ ከውጭ የሚገቡትን እዛች ሀገር ውስጥ substitute እያደረግን እየተካን ክፍተቶቻችን እንሞላለን የሚል ደረጃ ላይ የደረሱ ሀገራቶች አሉ። በጣም ውስን ሀገር ነው እየጠራን ያለ ነው ማለት ነው። ሌሎች ሀገራቶች ግን comparative advantage ያላቸው ምርት በሙሉ እጥረትም ቢኖር፣ እዛች ሀገር ላይ በጣም የተትረፈረፈ አቅምም ባይኖር ኤክስፖርት አድርገው የውጭ ምንዛሬውን ያገኛሉ። ዋናው መነሳት ያለበት ጥያቄ እጥረት እያለ እየታወቀ፣ ውድ እንደሆነ እየታወቀ ወደ ውጭ የሚላክ ምርት በምትኩ ምንድን ነው የሚገባበት የሚባለው በጣም መሰረታዊ ጥያቄ ነው። እኔ በግሌ የምጠይቀው በጣም መሰረታዊ ጥያቄ እሱ ነው። እጥረት ያለበትን ስንዴ፣ የሌሎች የምግብ ቁሳቁሶችን መተኪያ substitute good፣ የጤፍ substitute good የሚሆንን ስንዴ ወደ ውጭ ተልኮ import የሚደረገው መኪና ከሆነ ጤነኛ ውሳኔ ነው ብሎ መናገር አይቻልም። ኤክስፖርት ተደርጎ በምትኩ የሚመጣው አገር ውስጥ መመረት የሚችል ሌላ ቁስ ከሆነ እሱም ጤነኛ መሆን አይችልም። ነገር ግን ስንዴ ኤክስፖርት ተደርጎ በተገኘ ውጭ ምንዛሬ ትራክተር ከሆነ የሚመጣው ግን in the long run የአንድ ሀገር ኢኮኖሚ ጤነኛ እንዲሆን እድል ይሰጣል። ስንዴው ኤክስፖርት ተደርጎ በሚገኘው የውጭ ምንዛሬ እየተገዛ ያለው የአፈር ማዳበሪያ ከሆነ ጤነኛ ነው። ስንዴው ኤክስፖርት ተደርጎ በምትኩ ተገዝቶ የሚመጣው መሰረተ ወሳኝ የሚባሉ መሰረተ ልማቶችን ለማሟላት የሚያገለግል የ capital good ቁስ ከሆነ እሱም በጣም ትክክለኛ ውሳኔ ነው። ስለዚህ ብዙዎቻችን፣ ብዙ ሰው የሚረዳው ምንድን ነው፣ ኤክስፖርት ተደርጎ የሚመጣው ቁስ capital good ካለመሆኑ አንጻር፣ ስለዚህ ሀገር ውስጥ በጣም የተትረፈረፈ ምርት ሳይኖር ለምንድን ነው ወደ ውጭ ገበያ የሚቀርበው የሚል ጥያቄ በተደጋጋሚ ይነሳል ማለት ነው። ስኳርም በተደጋጋሚ ኢትዮጵያ ውስጥ እንደዚህ አይነት ሀሳቦች ይመጡበታል። አገር ውስጥ ስኳር በቂ፣ በቀደሙት ጊዜያቶች ውስጥ በቂ ስኳር አልነበረም፣ ግን ስኳር ለውጭ ገበያ ይቀርባል። ስለዚህ ዞሮ ደግሞ የስኳር ምርቶች ከውጭ ይገባሉ የሚል ተደጋጋሚ ጥያቄዎች ብዙ ሰዎች ሲያነሱ የምታስታውሱት ነው። ለምሳሌ ስንዴ ኤክስፖርት አድርጎ ስንዴ መልሶ የሚገዛ አገር ከሆነ ጥያቄ አለ ማለት ነው። ተመሳሳይ ለምግብነት የሚውል ስንዴ፣ ለዳቦነት የሚውል ስንዴ ወደ ውጭ ልኮ ርካሽ ባልሆነ ዋጋ ከሌሎች ሀገራቶች ያንኑ ስንዴ የሚያስገባ አገር ከሆነ zero sum game የሚባለው ጨዋታ ውስጥ ነው ያለው ማለት ነው። Average በሚባለው ዋጋ ስንዴ አገር ውስጥ እንዲሸጥ አድርጎ ኤክስፖርት አድርጎ ስንዴውን በሚገኘው የውጭ ምንዛሬ ለምርትና ምርታማነት በረጅም ጊዜያቶች ውስጥ የምርት አቅም እንዲያድግ የሚያገለግል ትራክተር የሚያስመጣ ኢኮኖሚ ከሆነ ግን rational ውሳኔ እንደወሰነ መረዳት ግን በጣም አስፈላጊ ነው። ለአንድ ሀገር ኢኮኖሚ ኤክስፖርት ሁለት ጠቀሜታ ነው ያለው። እንደ ሁለት tool ነው የሚያገለግለው።
አንደኛው economical ነው፣ ሁለተኛው political ነው። Economical ማለት ምንድን ነው? ያዋጣል፣ የትራንስፖርት cost፣ የሽያጭ ዋጋ ጥሩ ነው የሚባልበት partner አገራቶች ላይ ልኮ ኤክስፖርት አድርጎ የውጭ ምንዛሬውን ማግኘት በጣም የተለመደ ነው። ኬንያም ልትሆን ትችላለች፣ ደቡብ አፍሪካም ልትሆን ትችላለች፣ አውሮፓ ሀገርም ሊሆን ይችላል፣ የትኛውም ሀገር ሊሆን ይችላል። Transport cost፣ ሌሎቹ cost ኦች ታይተው በጣም ጥሩ ያዋጣል የተባለበት ሀገር ላይ ተልኮ ኤክስፖርት ተደርጎ የውጭ ምንዛሬ ሊሰራ ይችላል። Economical ያለው ውሳኔ እሱ ነው። Export political ም ውሳኔ አለበት። ለምሳሌ ለዚች ሀገር አልልክም፣ ለዚች ሀገር ነው ምልከው፣ ከዚች ሀገር ጋር የሚኖረው ዲፕሎማሲያዊ ግንኙነት ጤናማ እንዲሆን በኤክስፖርትና በኢኮኖሚያዊ ግንኙነት ጥምረት እንፈጥራለን ምናምን የሚባሉ political ውሳኔዎች ደግሞ ሲጨመሩበት አይታችሁ ሊሆን ይችላል። በተለይ ከጎረቤት ሀገራቶች ጋር የሚኖር ግብይት እንደዚህ አይነት ባህሪ አለው። ምክንያቱም mutual የሆነ የእርስ በርስ ጤናማ የሆነ የኢኮኖሚ ግንኙነትን ያጠናከሩ ሀገራቶች የ political ጫና እርስ በርስ የመፈጣጠራቸው እድል በጣም ዝቅ እያለ ነው የመጣው። ለምሳሌ የነ ራሽያ ጉዳይ አሁን የሚነሳው እሱ ነው። ኢኮኖሚያዊ ነበር ግንኙነት፣ export ና import ኡ ኢኮኖሚያዊ ነበር። ራሽያ ከአውሮፓ ሀገራቶች ጋር የነበራት ግብይት፣ ነገር ግን ግጭቱ ሲገባ ወደ political ተለወጠ ማለት ነው። የኔን ፖሊሲ የማትከተሉ፣ ከኔ ጎን ያልቆማችሁ የኔን ግብይት፣ የኔን ነዳጅ አታገኙም፣ የኔን ምርት አታገኙም ወደሚል ጫና ነው እየገባች ያለች። ቢያዋጣትም ነገር ግን ከእሷ ጎን ላልቆሙ ሀገራቶች ራሽያ ላለመሸጥ ትወስናለች። ስለዚህ ምንድን ነው export political መሆን ይችላል ማለት ነው። ስለዚህ አንድ ሀገር ኤክስፖርት የምታደርግበትን አገር ስትመርጥ economically ያለው ውሳኔ አንድ ጉዳይ ሊሆን ይችላል። ጎን ለጎን ደግሞ political ያሉ እና ማህበራዊ ያሉ ጉዳዮችንም ለማጠናከር ወይም ደግሞ ሌላ ስሜት እንዲኖራቸው export partner ኡን እንደዛ አድርገው ሊመርጡ ይችላሉ። ዋናው ቁም ነገር ግን አንድ ሀገር በጣም የተትረፈረፈውን ምርት ነው ወይ ወደ ውጭ መላክ ያለባት የሚለው ጉዳይ በተለይ በማደግ ላይ ያሉና የ capital good እጥረት ያለበት፣ የውጭ ምንዛሬ እጥረት ያለበት ሀገር ግን የተትረፈረፈ ምርቱን ብቻ ወደ ውጭ መላክ የሚችልበት ደረጃ ላይ መድረስም even አይችልም። በማደግ ላይ ያለ ሀገር እንደሱ ማድረግ አይችልም። እንደሱ ማድረግ አይችልም። ትንሽ ኤክስፖርት የሚደረጉ ምርቶችን ነው እየፈጠረ የሚሄደው። የኤክስፖርት ቀዳዳዎችን እንደሱ ነው እያሰፋ መሄድ የሚችለው። ከኤክስፖርቱ የሚገኘው የውጭ ምንዛሬ የሚጠቀምበትን መንገድ ነው ማስተካከል ያለበት። ረጅም ጊዜ እጥረት እያለ ኤክስፖርት ውስጥ የሚሳተፍ አገር ላለመሆን ነው ጥረት ማድረግ ያለበት። በጣም በቂ ለምሳሌ የኢትዮጵያ ኢኮኖሚ 30ና 40 ቢሊዮን ዶላር ኤክስፖርት የማድረግ አቅም ቢኖረው ስንዴን ኤክስፖርት ባያደርግ የሚል recommendation ሊቀርብለት ይችላል። ከ4 ቢሊዮን ዶላር ያልዘለለ የ export ን ነው ኤክስፖርት ገቢ ያለው ከ18 ቢሊዮን ዶላር በላይ በቁስ ደረጃ import የሚያደርግ ኢኮኖሚ ሆኖ በአስቸጋሪ ሁኔታዎች ውስጥ የሚያገኛቸውን ምርቶች ኤክስፖርት ለምን አደረገ ለማለት በጣም አስቸጋሪ ነው። Balance of trade ኡ በጣም እየተለጠጠ እየተለጠጠ እንዲመጣ መሆኑ አይቀርም። ስለዚህ መመከር ያለበት የጠንካራው ሀሳብ መሆን ያለበት ኤክስፖርት ማድረጉ መጥፎ ላይሆን ይችላል። ግን ኤክስፖርት ተደርጎ የሚገኘው የውጭ ምንዛሬ even የራሱን የስንዴ ምርትና ምርታማነት በሄክታር የሚገኘውን የምርት መጠን የሚያሳድግ ግብአት፣ ምርት መሰብሰቢያ የሚያገለግሉ ግብአቶችን፣ ለአፈሩ ጤንነት የሚያገለግለው የአፈር ማዳበሪያ መጠን በበቂ ሁኔታ ማቅረብ የሚችል፣ ጸረ ተባይ መከላከያዎችን በቀላሉ ገዝቶ ማምጣት የሚችል፣ ወደ ስንዴ ማሳዎች የሚያደርሱ የመንገድ መሰረተ ልማቶችን በቀላሉ ማሟላት የሚችሉ ግብአቶችን ከውጭ እንዲያስመጣ ነው push መደረግ ያለበት። አለበለዚያ በ principle ደረጃ በጣም በቂ አገር ውስጥ አትረፍርፎ ኤክስፖርት ያደርጋል ብሎ ለመገመት በጣም አስቸጋሪ ነው። ተመልካቾች፣ የብዙ ሀገራቶችን trend ብትመለከቱ እዛች ሀገር ውስጥ በጣም አብዛኛው ቁስ sufficient ስለሆነ ኤክስፖርት ላይ ለመሳተፍ የሚችሉ ታዳጊ በማደግ ላይ ያሉ ሀገራቶችን ለማግኘት በጣም አስቸጋሪ ነው።
የበጀት ጉድለቶች የብዙ ሀገራቶች መገለጫ ነው። ለብዙ ሀገራቶች በጣም ያደጉት አሜሪካንም ጨምራችሁ ማለት ነው። በ export ና በ import መካከል ክፍተቶች በጣም ሰፊ ናቸው። ሀገራቶች ኤክስፖርት ከሚያደርጉት በላይ ነው ወደ ሀገራቸው import የሚያደርጉት። በጣም በከፍተኛ ሁኔታ import ያደርጋሉ። ይሄ እንዲጠብ በጣም ብዙ ምርቶችን ወደ export system ውስጥ ማስገባት እንዳለባቸው ይታወቃል። ማስገባት ደግሞ በጣም excess ና ሀገር ውስጥ ሲመረት ነው የሚለው principle ብዙ መንገድ የሚያስኬድ ነው ብዬ አላምንም እኔ በግሌ። ነገር ግን ኤክስፖርት አድርጎ የሚገኘው የውጭ ምንዛሪ አጠቃቀም ላይ ብዙ ጉድለት እንዳለ ይታወቃል እዚች ሀገር ላይ፣ እና ስራዎችን መስራት በጣም አስፈላጊ ነው። ደግሞ የኢትዮጵያ ኢኮኖሚ በጣም ጠባብ የሆነ የኤክስፖርት መጠን እንዳለው ይታወቃል። ጥቂት ጥቂት ምርቶችን ወደ ውጭ የሚልክ ነው፣ ለዛውም በትንንሽ መጠን ማለት ነው። ትልልቆቹን ለምሳሌ ቡና ከ300,000 ቶን በላይ ይመስለኛል ቡና በ2014 የተላከው። ከዛ ጫት ነው መጠኑ እየቀነሰ የመጣ። ከ500 ሚሊዮን ዶላር ብዙም ያልዘለለ የወርቅ ምርት፣ የአበባ ምርት፣ በቃ ሌሎች መጥራት የሚቻሉ ምርቶች በጣም ትንንሽዬ ገቢ ነው የሚያስገኙት። በጣም ትንንሽዬ መጠን ነው። ስለዚህ የኤክስፖርት መጠኑ ጥቂት ምርቶች ላይ የተንጠለጠለ ነው። ለዚህም ነው ከ4 ቢሊዮን ዶላር ብዙም የዘለለ የኤክስፖርት መጠን የማይኖረው የኢትዮጵያ ኢኮኖሚ ላይ ያለ የኤክስፖርት ገበያ ማለት ነው። ስለዚህ የኤክስፖርት መጠንን በጣም በከፍተኛ ሁኔታ ማሳደግ በጣም፣ ለምሳሌ የቅባት እህልን ውሰዱ። አሁን የቅባት እህል ኤክስፖርት ይደረጋል የኢትዮጵያ ኢኮኖሚ ውስጥ። ነገር ግን ከቅባት እህል የሚሰራ ዘይት በጣም በውድ ከውጭ እንደሚገዛ ይታወቃል። ስለዚህ የአጠቃቀም issue ነው የሚነሳው ማለት ነው። አሁን የቅባት እህል ወደ ውጭ እንዳይሸጥ ተከልክሎ እዚች ሀገር ውስጥ ተጨምቆ ዘይት እንዲሆን ማድረግ አንድ ጉዳይ ሊሆን ይችላል፣ እንደ option ሲታይ ማለት ነው። ነገር ግን የቅባት እህሎችን ልኮ comparatively የተሻለ አነስ ያለ ዋጋ ካለበት የተቀነባበረ ዘይት ማምጣት የሚቻል ከሆነ ደግሞ እሱ የሚባል ሁለት ምርጫ እጅ ላይ ጠረጴዛ ላይ ሊቀመጥ ይችላል። ስለዚህ ምንድን ነው፣ ዘይት እጥረት እንዳለ ይታወቃል። የዘይት ዋጋ በጣም ውድ እንደሆነ ይታወቃል። ነገር ግን የቅባት እህል still export ይደረጋል። ለብዙ ሀገራቶች trend ኡ እንደዛ ነው። ታዳጊ ሀገራቶች፣ የአፍሪካ ሀገራቶች፣ ሌሎችም ታዳጊ ሀገራቶች trend ኡ እንደሱ ነው። ኤክስፖርት አድርገው የሚያገኙትን የውጭ ምንዛሬ በ corruption በሌሎቹ ስለሚያጠፉት ኢኮኖሚያቸው ፎቀቅ ለማለት በጣም ነው የሚቸገረው። ስለዚህ ጥያቄው መሆን ያለበት እኔ ኤክስፖርት በተደረገው የመጠን ምንድን ነው ወደ ሀገር ውስጥ እንዲገባ እየተደረገ ያለው፣ ምን ይመስላል አጠቃቀሙ የሚባለው በጣም መሰረታዊ ነው እንጂ በጣም በተትረፈረፈ ወቅት ላይ ለውጭ ገበያ የሚቀርበውን ኤክስፖርት ማድረግ አለበት የሚለው principle እኔ በጣም አስቸጋሪና implement ለማድረግ በጣም ደካማ እንደሆነ ይሰማኛል። ኤክስፖርት አድራጊም import አድራጊም አገር ወይም ደግሞ ኤክስፖርት የሚያደርግ ሀገር ድጋፍ ሊሰጠው ይችላል። ሌላው ደግሞ ብዙዎች raise የሚያደርጉትም ጥያቄም የተመለከትኩ ምንድን ነው፣ still እርዳታ እየተቀበለ፣ still እርዳታ የሚቀበል ኢኮኖሚ ሆኖ እንዴት ነው ኤክስፖርት የሚያደርገው የሚል ሀሳቦች በብዛት ይነሳልና እንግዲህ የእርዳታ፣ የብድር፣ የድጋፍ ምናምን ጉዳዮች ለታዳጊ ሀገራቶች እንደ በጀት መድፈኛም እንደ እጥረትም መሙያ እንደሆነ ይታወቃል። በተለይ humanitarian ከሆነ፣ ይህ ቀጥተኛ ለሰዎች ድጋፍነት የሚቀርብ ከሆነ እና የ political ጫና የሌለበት ከሆነ ድጋፎች በጣም መጥፎ ናቸው ተብሎ የሚታሰቡ አይደሉም። አረ እንደ ተጨማሪ እድል የሚቆጠሩ ናቸው። ለብዙ ሀገራቶች እንደ ተጨማሪ እድል ይቆጥሩታል። Humanitarian ድጋፎችን ይቀበላሉ ከሌሎች ሀገራቶች ላይ። የዛች ሀገር ኢኮኖሚ structure ኡ በጣም ጤነኛ የሆነ ጊዜ ላይ ብድር የምትቀበል ወይ ደግሞ እርዳታ የምትቀበል ሳይሆን የምትሰጥ ሀገር ወደ መሆን ለመሸጋገር ጥረት ያደርጋሉ። የአንዳንድ ሀገር ኢኮኖሚ እሱ ነው። ለምሳሌ አሜሪካ በቻይና እና ሌሎችም ሀገራቶች ቻይና ላይ ረጅም ጊዜ ጫና ይፈጥሩ ነበር። ድጋፍ ወደ ማድረግ መሻገር አለብሽ። ምክንያቱም በጣም ብዙ ድጋፍ ያደርጉ ነበረ። በተለያዩ መንገድ ድጋፍ ይደረግ ነበር። አሁን ሌሎች ሀገራቶችን ወደ መደገፍ መሻገር አለብሽ የሚል ጫናዎች በተደጋጋሚ ብዙ ጊዜ ይቀርቡ ነበር። ሌሎች ሀገራቶችም በተመሳሳይ እንደዚህ ይቀርብባቸዋል።
በቃ አቅማችሁ በጣም እያደገ ስለሆነ ስለዚህ ድጋፎችን መውሰድ የለባችሁም፣ እናንተ ሌሎች ሀገራቶችን የሰብአዊ ድጋፎችን ወደ ማቅረብ መሸጋገር አለባችሁ ተብሎ ጥያቄ ቀርበባቸው ብዙ ታዳጊ ሀገራቶች አሁን ድጋፍ አንቀበልም የሚሉበት ደረጃ ላይ ደርሷል ብሎ መናገር አይቻልም፣ ኢትዮጵያንም ጨምሮ ማለት ነው። ባይወደድም የሚወሰድ አይነት ምርጫ ነው። ስለዚህ ማናችሁም የሰብአዊ ድጋፍ አትስጡኝ፣ የዚች ሀገር ውስጥ አትላኩልኝ ለማለት በጣም የሚቸገር ነው። በጣም በብዙ በሚሊዮን የሚቆጠር የሰብአዊ ድጋፍ የሚያስፈልጋቸው የኢኮኖሚ ተዋናዮችን ይዞ ድጋፍን መቀበል የማይችል ኢኮኖሚ ሊሆን አይችልም። ነገር ግን ድጋፉ የ political ጫና የሚፈጥር፣ ሌሎች precondition ያላቸው እንዳይሆኑ መስራት፣ የምርት አቅምን ማሳደግ በጣም አስፈላጊ ነው። የኤክስፖርት አቅምን ማሳደግ፣ ከኤክስፖርት ደግሞ የሚገኘው የውጭ ምንዛሬ ምርትና ምርታማነትን በማሳደግ በምግብ ዋስትና ራስን የቻለ ሀገር ለመሆን ግን መጣር በጣም አስፈላጊ እንደሆነ ይሰማኛል። ተመልካቾች፣ እንግዲህ ብዙዎቻችሁ ስለላካችሁልኝ የራሴን አይነት እይታ ለማሳየት ነው። ሌሎች እንድናወራባቸው የምትፈልጉት ሀሳብ ካለ comment ላይ ልታስቀምጡልኝ ትችላላችሁ። Page ኡን like፣ subscribe እንድታደርጉ ጋብዛችኋለሁ። ለዛሬው ይሄን ነበረ። መልካም ቀን። ቻው ቻው።